ሰላም ጤና ይስጥልን። በመላው ዓለም የምትገኙ የሮሃ ቲቪ ተከታታዮች፣ የዛሬ የጥቅምት 1 ቀን 2015 ዓመተ ምህረት የረፋድ ዜናዎችን ይዘንላችሁ ቀርበናል። በዚህ የረፋድ ዜና ዳሰሳችንም ፋኖ ዘመነን በሚመለከት ከአማራ ወጣቶች ማህበር ስለተላለፈው ጥሪ እናሰማችኋለን። ፋኖ ዘመነ ዛሬ በባህር ዳር ከፍተኛ ፍርድ ቤት ይቀርባል። ከችሎቱ ጋር በተያያዘ ማህበሩ ያስተላለፈው መልእክት አለ፣ በዘገባችን ይዘነዋል። የደቡብ ሱዳን ታጣቂዎች በኢትዮጵያ ድንበር ላይ ጥቃት መክፈታቸው ተሰምተዋል። በጥቃቱም ህጻናትን እንዳገቱና ሰዎችን እንደገደሉ የክልሉ መንግስት ኮሚኒኬሽን አስታውቋል። በጥቃቱ ዙሪያ የጋምቤላ ክልል መንግስት ያለው ነገር አለ፣ እናስደምጣችኋለን። በጅቡቲ ታጣቂዎች የፈጸሙትን ጥቃት በሚመለከት የኢትዮጵያ መንግስት መልእክት አስተላልፈዋል። የኢትዮጵያ መንግስት በጅቡቲና በኢትዮጵያ ቀጠና ያሉ አሸባሪዎችን በመከላከል ዙሪያ ያለው ነገር አለ፣ ተከታተሉን። በዓለም ገበያ የእህል ዋጋ ከፍተኛ ጭማሪ ማሳየቱ እያነጋገረ ነው። ሩሲያ በዩክሬን ላይ የፈጸመችው ጥቃት ለዋጋ መጨመሩ በምክንያትነት ቀርበዋል። ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የአማራ ወጣቶች ማህበር የፋኖ ዘመነን ችሎት በሚመለከት መልእክት አስተላለፉ። መስከረም 11 ቀን 2015 ዓመተ ምህረት በባህር ዳር በፖሊስ የተያዘውና አሁን በእስር ላይ የሚገኘው ፋኖ ዘመነ ካሴን በሚመለከት ከተለያዩ የአማራ ማህበራት መግለጫዎች ሲወጡ ተስተውለዋል። ፖሊስ ዘመነ ካሴን ህገወጥ ቡድን በማደራጀትና ኬላ ዘርግቶ ገንዘብ በመሰብሰብ እንዲሁም በፌስቡክ ቅስቀሳ ማድረግ በሚሉ ወንጀሎች መጠርጠሩን መግለጹ ይታወሳል። ፋኖ ዘመነ መስከረም 23 ቀን 2015 ዓመተ ምህረት በባህር ዳር ፍርድ ቤት የቀረበ ሲሆን ከችሎቱ በፊትና ከችሎቱ በኋላም በደጋፊዎቹ ላይ ጥቃት እንደተሰነዘረ ሲዘገብ ቆይተዋል። ይሁን እንጂ ወጣቶቹ ከተለያዩ የአማራ ክልል አካባቢዎች በመምጣት ለፋኖ ዘመነ ያላቸውን ድጋፍ ሲያሳዩ ተስተውለዋል። በመሆኑም የአማራ ወጣቶች ማህበር ትላንት ባስተላለፈው መልእክት በባህር ዳር ከተማና አካባቢው የሚገኙ የአማራ ወጣቶችና የአማራ ሕዝብ ተቆርቋሪዎች በዛሬው ዕለት በባህር ዳር ከተማ ከፍተኛ ፍርድ ቤት በመገኘት ለፋኖ ዘመነ ካሴ ያላችሁን አክብሮት፣ ህብረትና አንድነት እንዲሁም ፍጹም አጋርነት እንድትገልጹ ጥሪያችንን እናስተላልፋለን ብለዋል። አክለውም ፋኖ ዘመነ ካሴ ለመብላት መኖርን ሳይሆን ለመኖር መብላትን ያስተማረን አርአያችን ነው ሲሉ አስታውቀዋል። የደቡብ ሱዳን ታጣቂዎች በጋምቤላ ክልል ሰዎችን መግደላቸውንና ህጻናትን መውሰዳቸው ተሰማ። ከደቡብ ሱዳን የተሻገሩ የተባሉ ታጣቂዎች በጋምቤላ ክልል ኑዌር ዞን መኮይ ወረዳ ሰዎችን መግደላቸውንና አንድ ህጻን አፍነው መውሰዳቸውን የጋምቤላ ክልል መንግስት አስታውቋል። የክልሉ የመንግስት ኮሚኒኬሽን ጉዳዮች ኃላፊ አቶ ኡገቱ አዲንግ ለዶቼ ቬለ እንደተናገሩት ከደቡብ ሱዳን እንደተሻገሩ የሚገመቱ የሙርሌ ጎሳ አባላት በክልሉ ኑዌር ዞን መኮይ ወረዳ 3 ሊንግዩ ቀበሌ ባለፈው ሐሙስ ምሽት በነዋሪዎች ላይ ተኩስ በመክፈት ሰዎችን ገድለዋል፣ አንድ ህጻንንም አፍነው ወስደዋል ብለዋል። ታጣቂዎቹ በተለያዩ ጊዜዎች በክልሉ የተለያዩ አካባቢዎች ተመሳሳይ ጥቃቶችን እንደፈጸሙ የተናገሩት ኃላፊው ጥቃቱን የሚፈጽሙት የተለያዩ ፍላጎታቸውን ለማሟላት ነው ሲሉም አስረድተዋል። በዋናነት ህጻናትን በህይወት መውሰድ እንዲሁም የአርብቶ አደር ከብት መውሰድ፣ በሶስተኛነት ደግሞ መሳሪያ ካገኙ ሰዎችን እየገደሉ ይወስዳሉ ሲሉ አስረድተዋል። የደቡብ ሱዳን ሙርሌ ጎሳ ታጣቂዎች በየጊዜው ድንበር እየተሻገሩ ግድያ እንደሚፈጽሙ፣ እንስሳትን እንደሚዘርፉና ህጻናትን አፍነው እንደሚወስዱ የጋምቤላ ክልል መንግስት በተደጋጋሚ መግለጹ ይታወሳል። ኢትዮጵያ በጅቡቲ ታጣቂዎች የፈጸሙትን ጥቃት አወገዘች። የኢትዮጵያ መንግስት ታጁራ በሚገኘው የጅቡቲ ሰራዊት ሬጅመንት ላይ የደረሰውንና ኋላ ቀርና የፈሪ ዱላ ሲል የገለጸውን የሽብር ጥቃት አውግዟል። የውጭ ጉዳይ ሚኒስቴር መስከረም 27 ቀን 2015 ዓ.ም በሬጅመንቱ ላይ በታጣቂዎች የደረሰውን ጥቃት በማስመልከት መግለጫ አውጥተዋል። በመግለጫውም ለጅቡቲ ህዝብና መንግስት እንዲሁም ጉዳት ለደረሰባቸው የሰራዊቱ አባላት ቤተሰቦች መጽናናትን ተመኝተዋል። የኢትዮጵያ መንግስት በዚህ ከባድ ጊዜ ከጅቡቲ መንግስትና ህዝብ ጎን እንደሚቆም የገለጸው የውጭ ጉዳይ ሚኒስቴር በቀጠናው አሸባሪነትን ለመከላከል ከጅቡቲ መንግስት ጋር በቅርበት ለመስራት ያለውን ዝግጁነት እንደሚያረጋግጥ አስታውቋል።
የህወሓት ኃይሎች ቆቦን በተቆጣጠሩበት ወቅት ከ17 በላይ ንጹሐን ሰዎችን መግደላቸው ተገለጸ። ከነሐሴ ወር 2014 መገባደጃ አንስቶ ዳግም ባገረሸው ጦርነት የህወሓት ኃይሎች የቆቦ ከተማን በተቆጣጠሩበት ወቅት እናትና ልጅን ጨምሮ ቢያንስ 17 ንጹሐንን መግደላቸውን የእንግሊዙ ዘጋርዲያን ጋዜጣ ዘግበዋል። ታጣቂዎቹ በንጹሐን ላይ አድርሰውታል የተባለውን ግድያና ሌሎችም እንግልቶችን የፈጸሙት ከመስከረም 3 እስከ መስከረም 5 2014 ዓ.ም ባሉት ቀናት መሆኑንም ዘገባው ጠቅሷል። እነዚህ ታጣቂዎች ግድያውን የፈጸሙት ነዋሪዎቹን የፌዴራል መንግስቱና የአካባቢው ሚሊሻዎች ትደግፋላችሁ በሚል ሲሆን ይህን በፈጸሙበት ጊዜ የፌዴራል ሰራዊት በከተማዋ አልነበረም ተብሏል። በዘገባው የተጠቀሱ የአይን እማኝ እንዳሉት መስከረም 4 ቀን 2015 ዓ.ም የህወሓት ታጣቂዎች ወደ ሰፈራቸው ደርሰው መኖሪያ ቤቶችን ሲፈትሹ በቤት ውስጥ ያገኟቸውን ሰዎችን መሳሪያችሁን የት ደበቃችሁት አውጡ በማለት መሳሪያ የለንም ሲሉ የነበሩትንም ሲያሰቃዩ ቆይተዋል። በተመሳሳይ ሌላ የአይን እማኝ ደግሞ ታጣቂዎቹ አንዲት በ60ዎቹ ዕድሜ ክልል የሚገኙ እናትና ልጃቸውን ባልሽ የአማራ ሚሊሻ አባል ነው በማለት ሁለቱንም ከቤት ወደ መንገድ እየጎተቱ በማውጣት ረሽኗቸዋል ብለዋል። የህወሓት ታጣቂዎች ከዚህ በተጨማሪም የዝርፊያ ወንጀል መፈጸማቸውንም የአይን እማኞቹ ተናግረዋል። በቆቦ የህወሓት ታጣቂዎች የገደሏቸውን ሰዎች ዝርዝርና እድሜ የአይን እማኞቹ ነግረውኛል ያለው ጋዜጣው ከሟቾቹ መካከል ሴቶችና ታዳጊ ወጣቶች እንደሚገኙበት ያስነበበ ሲሆን ታጣቂዎቹ አድርሰውታል የተባለውን ጥቃት በተመለከተ የህወሓት ቃል አቀባይ አቶ ጌታቸው ረዳን ጠይቄ ምላሽ አላገኘሁም ብለዋል። በሚቀጥለው ወር 2 ዓመት በሚደፍነው የፌዴራል መንግስትና የህወሓት ጦርነት በተለያዩ ከተሞች ተመሳሳይ ድርጊቶች መፈጸማቸውን የሚያመለክቱ ሪፖርቶች መውጣታቸው ይታወሳል። ሩሲያ በዩክሬን ላይ ጥቃት መሰንዘሯን ተከትሎ በዓለም ገበያ የእህል ዋጋ ከፍተኛ ጭማሪ ማሳየቱ ተገለጸ። ባሳለፍነው ቅዳሜ ክሪሚያ ግዛትን ከተቀረው ሩሲያ ጋር የሚያስተሳስረው ዋና ድልድይ በዩክሬን መመታቱን ተከትሎ ሩሲያ በትላንትናው ዕለት የዩክሬን መሰረተ ልማቶችን ኢላማ ያደረገ ጥቃት መሰንዘር ጀምራለች። የሩሲያ መከላከያ ባወጣው መግለጫ ሩሲያ የዩክሬንን ወታደራዊና የኃይል መሰረተ ልማት ትኩረት ያደረጉ የሚሳኤል ጥቃቶችን ሰንዝራለች። ጥቃቱን ተከትሎ በዩክሬን መዲና ኪየቭን ጨምሮ በርካታ የዩክሬን ከተሞች በሩሲያ ሚሳኤል ጥቃቶችን ያስተናገዱ ሲሆን ዩክሬን በበኩሏ በርካታ ንጹሐን በሩሲያ ሚሳኤል መገደላቸውን አስታውቃለች። ሩሲያ በዩክሬን ላይ እንደ አዲስ የከፈተችውን ጥቃት ተከትሎም በዓለም ገበያ የእህል ምርቶች ዋጋ ከፍተኛ ጭማሪ እያሳየ መሆኑን አርቲ ዘግበዋል። ለአብነትም በትላንትናው ዕለት ብቻ በአሜሪካ ቺካጎ የዓለም ገበያ የስንዴ ዋጋ የ4.4% የዋጋ ጭማሪ ማሳየቱ ተነግሯል። ከእህል ዋጋ መጨመር በተጨማሪም ከወራት በፊት በቱርክና በተባበሩት መንግስታት ድርጅት አመቻችነት ተጀምሮ የነበረው ከዩክሬን የእህል ምርቶችን የመላክ ስራ ሊስተጓጎል ይችላል የሚል ስጋትን ፈጥሯል። ዩክሬን የኔቶ አባል እሆናለሁ ማለቷን ከሩሲያ ጋር ወደ ለየለት ጦርነት ከገባች 7 ወራት ያስቆጠረች ሲሆን ይህ ጦርነት በርካታ ጉዳቶችን አስከትሏል። ሩሲያ ለልዩ ዘመቻ በሚል ወደ ዩክሬን ምድር ጦሯን ካስገባች በኋላ ዓለማችን በርካታ ክስተቶችን ያስተናገደች ሲሆን የዓለም ምግብና ነዳጅ ዋጋ መጨመር፣ ከ10 ሚሊዮን በላይ ዩክሬናውያን ወደ ጎረቤት ሀገራት መሰደድና ሌሎችም ዋነኛ የዓለማችን ክስተቶች ናቸው። ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎቻችን የተከታተሏቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።